ሰይፉ በኢቢኤስ ተመልሷል። በያላችሁበት ጥሩ ጊዜ ነው የምንመኘው። የዜማ ግብዣችን ላይ ደርሰናል። አዲስ አልበሙ ትላንት ነው የወጣው፣ በራሱ ዩቲዩብ ቻናል ተለቋል። መሳይ ተፈራ ካሳን እስኪ ሞቅ አድርጋችሁ ተቀበሉት። መሳይ ወደ መድረኩ። በጣም በጣም ያግባ አልበም በቃ እኮ አልበም ማውጣት ማለት እኮ በቃ እንደ መውለድ አይነት ስሜት አለው አይደለ?
ይባላል። አዎ።
አዎ። ስለዚህ ወለድከው ማለት ነው።
አዎ፣ በጣም በጣም ከሚገርም ጊዜ በኋላ፣ ከረዥም ጊዜ በኋላ አለቀ። ያው ከ9 ወር በለጥ ያለ ማለት ነው። ግን በጣም አዎ፣ እንደ መውለድ በለው።
ስለዚህ አሁን ሄደን የምንጠይቀው የመሳይን አልበም የት መሰላችሁ? መሳይ ተፈራ ዩቲዩብ ቻናል ውስጥ ነው ማለት ነው። ሆስፒታል ውስጥ ነው። ሆስፒታል ውስጥ ነው።
ልክ ነው።
እንኳን ደስ አለ እንዴ!
እንኳን አብሮ ደስ አለ።
ያደክማል፣ ይገባኛል።
አዎ፣ በጣም በጣም።
እንኳን ደስ አለ። በጣም አሪፍ አልበም ነው። የመጀመሪያ አልበም ነው።
የመጀመሪያ በታሪክ።
የመጀመሪያ ልጅህ ነው። እንደዛ ነው አይደል?
አዎ፣ እንደዛ ነው ይባላል።
አዎ። ምን ስሜት አለው?
በጣም ደስ የሚል ስሜት አለው። አዎ፣ በተለይ አልበሙን ለመጨረስ የምታሳልፈው የምትፈጀው ጊዜ ላይ ታገኛቸው ሰዎች ሁሉ ያው ትምህርት ትወስድበት የለ፣ ብቻ ደስ የሚል ጊዜ ነበረው። አሁን ደግሞ ከነዛ ጊዜያቶች የበለጠ።
ባንዱ በጣም ደስ ብሎታል።
አዎ እንዴ።
ቅኝት አብራችሁ ትሰራላችሁ night club?
አዎ፣ ከሁሉም ጋር በተለያየ ጊዜ ተገናኝተናል። በጣም አሪፍ ሰዎች ናቸው። በጣም አሪፍ ባንድ ነው።
እንዴ ታዲያስ ቀየ ቀየ ቀየ። አንድ ዘፈን ቲክቶክ ላይ ሰዎች ሁሉ ይቀባበሏታል እና እንደውም ቅኝት ባንድ እሱን እኮ ያለ ድምፁ ሲለው እንዴት ያምራል አሉኝ። እኔ እንኳን አልሰማሁትም።
ሁለት ለቀናል። ምናልባት እርግጠኛ ነኝ የምትለኝ እቴ ወረጅ ካናቴን ነው። ምክንያቱም አብዛኛው ሰው ተቀባብሎታል ብዬ አስባለሁኝ እሱንና።
የአዲስ አበባ ልጅ ነኝ። የራስህ ታሪክ ነው፣ ራስህ ፈልገህ ያጻፍከው ነው። ምክንያቱም የፈረንሳይ ለጋሲዮን ልጅ ነህ።
እኔ ፈረንሳይ ለጋሲዮን ልጅ ነኝ።
ስለዚህ የአዲስ አበባ ልጅነትን የገለጽክበት፣ የሁሉ ፍቅር ያለበት ከተማ መሆኑን ያሳየህበት ዘፈን ነው።
አዎ፣ ግጥሙን የሰራው ናትናኤል ግርማቸው ነው። በነገር ላይ በጣም የምወደው ወንድሜ ነው። ከ8 በላይ ግጥሞችን ሰርቶልኛል እዚህ አልበም ላይ። ይሄኛው ደግሞ የእሱ ስራ ነው። እቴ ወረች ካናቴ ይላል። ያው የአዲስ አበባ ልጅ ነኝ፣ ግን ከጎጃም ማሩን፣ ከትግራይ ደግሞ የትግሬ እናት ሽሮን፣ ከሆነ ሀገር ደግሞ አሳውን ምናምን ተጠቅሜ ያደግኩኝ፣ ምንም ዘር እንደዚህ ማልመርጥ ምንም ማልል የአዲስ አበባ ልጅ ነኝ፣ ኩሩ ኢትዮጵያዊ ነኝ የሚል character ነው ዘፈን ውስጥ ያለውና የሆነች ተቆርጣ የተለቀቀች አለች፣ ግን እኔ ከሱ ውጭ ያለችዋን ቀጣዩን verse ልበልልህ።
አዎ፣ ቀጣይ ያለው የዘፈኑ ክፍል ማለት ነው። እሺ፣ ዝግጁ ናችሁ? እስኪ።
አጥምጄ በልቼ አሳን ከአርባ ምንጭ፣ ጥንቅሹን ከሸዋ ሸንኮራን ከወንጂ፣ ሲሻኝ ተፈትፍቶ ሲሻኝ ተፈርፍሮ የጉራጌ ክትፎ የትግሬ እናት ሽሮ አብልቶ አጠጥቶ በፍቅር ያሳደገኝ የሁሉ ሀገርሽ ልጅ ኩሩ ኢትዮጵያዊ ነኝ እቴ።
ሁሉም ውስጥ ያለ የሚያፋቅር፣ የሚያቀራርብና የሚያዋድድ ዘፈን ነው።
ኢትዮጵያዊ ነኝ ነው የሚለው።
Wow! የሰውን አቀባበል እንዴት አገኘው?
እንግዲህ እስካሁን ጥሩ ነው፣ እግዚአብሔር ይመስገን፣ እንደፈራሁት አይደለም። በእርግጠኝነት ለጆሮ ተስማሚ የሆነ አልበም ሰርተናል ብዬ አስባለሁኝ። እንደሚወዱት ተስፋ አደርጋለሁ።
ስንት ዓመት አማጥክ?
አዎ፣ ብዙ ጊዜ ሰይፍሻ የሆነ አመቱን ለመግለጽ ትንሽ ይከብዳል። ምክንያቱም አሁን ለምሳሌ ከአልበም ውስጥ የመጨረሻው አራቱ ዘፈኖች በዚህ 2 ወር ውስጥ የተገኙ ናቸው። ገብቶሃል? ስለዚህ ከነዛ አመት ጋር መጠቅለል አልችልም። ስለዚህ ይህን ያህል ልልህ አልችልም። ምናልባት social media ላይ ተለቋል፣ 5 ዓመት ምናምን ተብሎ ተገልጿል። እና ያው 5 ዓመት ብለን እንያዘው፣ ሌላ ሌላ ሀሳብ እንዳልሰጥ 5 ዓመት እና ከ5 ዓመት ወደዚህ።
መውለድ ብቻ ሳይሆን በትምህርትም ከወሰድነው ተመርቀሃላ።
አዎ።
እንኳን ደስ አላችሁ የሚለውን አንዳንድ ጊዜ የደረስክበትን ነገር ነው ሰዎች የሚያዩት። ግን መሳይ እኮ መሳይ ለመሆን ብዙ መንገዶችን ሄዷል። ባንዱም ያውቃሉ፣ ሰዎችም ያውቃሉ። በነገራችን ላይ የኛ አባል እንደነበር ታውቃላችሁ። መሳይ የሚያውቅ አለ?
አዎ፣ በእርግጠኝነት ወንዴ ያውቃል።
ወንዴ ውስጥ ታዋቂ ነው።
አይ ትመጣ ነበር እኮ፣ አልፎ አልፎ ይመጣ ነበር።
አዎ። እዛ ውስጥ የኛ ቡድን ውስጥ አንተ ነበርክ ማለት?
ነበርኩኝ። አዎ፣ በዛ ጊዜ ነበርኩኝ። አዎ፣ ዘፈኖችም አብረን ሰርተናል ከነሱ ጋርም። በጣም የሚገርም ጊዜ ነበረ። አምስት ሴቶች ከዛ አንድ ወንድ። ማንተጋፍቶት ነበር የ character ስም። ትንሽ ይጋፋል።
ማን ተጋፍቶት ደስ ይላል።
ማን ተጋፍቶት ነበረ። በጣም የሚገርም ጊዜ ነበረን።
ድራማም ትሰራለህ፣ ከዛ ዘፈኑም ዘፍናለህ።
አዎ። አዎ።
ስለዚህ አሁንም እኮ አሁን ያለው መሳይ በዚህ በኩል ድራማውንም ይሰራል፣ በዚህ በኩል ዘፈኑንም ይሰራል።
እውነት ነው።
ስለዚህ ይሄኛው ስሜት አሁንም ቀጥሏል ማለት ነው።
አለ እንዴ በደንብ።
Wow።
በሁለቱም በሁለት ቢላ ነው።
ምረጥ ብትባል ግን አሁን የሆነ አንድ አካል መጥቶ ወይ ሙዚቃውን ወይ ድራማውን ቢልህ ፈታኝ ጥያቄ።
የምርህን ጠይቀኝ።
ፈታኝ ጥያቄ። እንደዚህ ነገር ብሎ ሙዚቃ ወይም ፊልም ቢልህ አንድ
አይ አልመርጥም እኔ።
ከዛ መገደል ነው።
ሙዚቃ።
ሙዚቃ ደም ውስጥ ያለው።
ሙዚቃ በጣም ነው ደስ የሚለው እኮ እንዴ።
አይደል?
በጣም ልክ የሆነ ነው። በነገር ላይ ድራማም በጣም በጣም የምወደው ድራማ ሳይሆን ያው ፊልም ትወና አይደለ? በጣም የምወደው የሚሆነው ግን
ሙዚቃ።
አዎ፣ ሽጉጥ ስለደቀንብኝ ሙዚቃ።
አሁን ደግሞ መድፍ ልደቅን ነው። ከ father ሙዚቃና ከ brother ሙዚቃ።
የ father ሙዚቃ።
ኦ፣ መድፍም አያስፈልግም።
አይደለም፣ ግርማ ይገባል። ግርማ ስለሚገባው ችግር የለውም።
ለነገሩ ግርማ ራሱ የ father ነው የሚመርጠው።
አዎ፣ ልክ ነው ነው የሚልህ በእርግጠኝነት።
መነሻውም ያው father አይደል?
ያው ከላይ ያለውን ጠርተን ከዛ ግርማ ይገባዋል ለምን እንደዚህ እንዳልኩ።
በአሁኑ አልበም ላይ ግርማ ብቻ ሳይሆን አንተም የ father ን ዘፈን ሰራህ በአዲስ መልክ።
አይ አልሰራሁኝም። የጀመርነው ነበር ግን እንደ አጋጣሚ ቀረ። የት ሄዳል? ቀጣይ አልበም ላይ አናስገባም፣ ማን ይወስድብናል?
ተሰርቶ ግን ቀረ።
አዎ አላስገባ ነው።
ለምን?
ደረጃውን ስላልጠበቀ።
አዎ ሰማኸውና የአባቴን ታሪክ አሻሽዬ መስራት ካልቻልኩኝ ቢቀር አልክ።
ሰማነውና እውነት ነው።
Wow።
ከዛ በኋላ ያው አስቀምጠነዋል። ለቀጣይ እንግዲህ በ single ም ይሁን በምን ደረጃውን በጠበቀ መልኩ እንለቀዋለን ብዬ አስባለሁ።
ደስ ይላል። እንደዚህ አቅምን አውቆ ማለት የአባቴን ስራ አሁን በዚህ መልክ ከምሰራው ጥሩ አሻሽዬ ልስራው በሚመጥን መንገድ ማለት በራሱ እኮ ይሄ የራስ ውሳኔ ብቻ ነው ወይስ ያሰማቸው ሰዎች?
አይ የኔም አብሮኝም የሰሩት ሰዎች ነው። ግን ወደፊት ቅር ከሚለኝ ለምን አይቀርም ብዬ አስቀረሁት። ግርማን በእርግጠኝነት አያውቅም ይሄን።
ይለቀቅ ይለቀቅ የሆነ በሰዓት ላይ የትኛውን ስራ ነው ግን ሰርተህ የተውከው?
ይደርሳል። ፍቅርሽ አቃጠለኝ የሚለው አይታይም እንጂ ፍቅር ቦግ ብሎ እኔን አብስሎኛል ውስጥ ውስጤን አቃጥሎ ና የሚለው ይሄ ዘፈን ነበረና ቆንጆ ተደርጎ ነበር የተሰራው። ያው ይድረስና ጊዜው።
መሳይም የራሱን color የሰጠውን ይህን የአባቱን ስራ እስኪወጣ ድረስ ግርማ ተፈራ የሰራውን እያደመጥን እንጠብቃለን አይደለ? እንጠብቃለን። እናደርጋለን። ብዙ ጊዜ ስከራከር ነበረ፣ እያየሁትም ነበር። አሁን ለምሳሌ በጣም እንጂን ስትሰራ ከፍናን ጋር ያኔ ጭቅጭቅ ነበር። ፀጉር አስተክሎ ነው አላስተክለም። አሁን ደግሞ ሳይ ወይስ ተተክሎ ከሸፈ?
ተተክላ
የከሸፈ አይነት አተካከል ነው። አልጸደቀም።
የተወጋ
የተወጋ ፀጉር ደስ ይላል።
አይደለም። አይ ሜካፕ ነው። በጣም ጎበዝ makeupist ሮቤል ይባላል እና በጣም ጎበዝ makeupist ነው። ያው ለድራማው ተብሎ የተሰራ ነው። እኔ አሁን እውነተኛው እኔ ነኝ።
ይሄ
እኔ ነኝ። ያኛው ከሆነ ጊዜ አመት በፊት ተብሎ የተሰራ ስራ ነው። በእርግጥም እዛ ላይ በጣም ጩጬ ነው መስለው፣ ግን ዝም ብዬ ሳስበው ሳስበው ያኛው character አሪፍ ነው።
ስለዚህ አልወሰወሱህም?
አረ በጣም ብዙ ጓደኞች ጨቅጭቀውኛል።
እችን እንሙላት።
እንደዛ ቆይ እስኪ እናስበታለን እናስበታለን።
ግን በሚገርም ሁኔታ አለው ተስፋ ተወሰነ ጊዜ ድረስ።
አጎት ከመሆኑ በፊት የአጎት character ነው ያለ።
የአጎት character ከመሆኑ በፊት አፍቃሪ ሆኖ የሚያሰራ ትንሽ ቆይታ ይኖረዋል ብዬ አስባለሁ።
የትም አይሄድም።
ሲኒማ ሁለት ሲኒማዎችን produce አድርገሃል።
አዎ ሁለት ፊልሞችን። አዎ።
አዎ ያልቀጠልከው ስላላተረፈ ነው ወይንስ ሙዚቃውን መርጠህ ነው?
በነገር ላይ እኔና ለምለም ኃይለ ሚካኤል ነው ሁለቱንም ፊልም produce አብረን ነው produce ያደረግነው። ትመጣለህ ብዬና አንድ ጀግና የሚል ፊልሞች ነው produce ያደረግነው። ከዛ በኋላ ነው ዘፈን የጀመርኩት። ልክ ዘፈኑ ከተጀመረ በኋላ በቃ ሀሳቤ ተበተነና በቃ ወደ ዘፈኑ በደንብ አደላሁኝ እንጂ አሁንም ከዚህ አልበም በኋላ ፊልም produce እንደማድረግ እርግጠኛ ነኝ። ትቼው አይደለም።
ትተህ አይደለም፣ ያው ከስረህም አይደለም። ስለዚህ የመመለስ ተስፋ አለ ማለት ነው። ይሄ በጣም አሪፍ ነው። አዲሱ አልበምህን ሰማሁት። ሁሉን ነገሮች እንዲይዝ ማለት ለስለስ ያለውም አለ፣ ፈጠን ያለውም አለ እና እንዲህ አይነት ነገሮችን ስትሰራ ገበያውን ይሄ ገበያውን ይፈልጋል የሚል እሳቤ ነው ወይንስ መሳይን ያስደሰተውን ነገር መስጠት ላይ ነው ያተኮርከው?
ሁለቱንም balance ያደረገ ሀሳብ ነው። በእርግጥ ሁሉንም slow ሰርታ አትችለውም። ሁሉንም ደግሞ ቅልጥ ያለም ደግሞ አድርገህ እንትን አትለውም። ገብቷል። እኔ የመጣሁበት character አለ። ያንን character ከዛ character እንዳይወጣ ነው የመጀመሪያው ስራ የነበረው። የሆነች አንድ የያዝናት frame ነበረች እና እዚህ አልበም ላይ ልክ ያንን frame ከሰራም በኋላ ማን ጋ ነው መሄድ ያለብኝ? ቢዝነሱንም ሳስብ ለቢዝነስ የሚሆን የሆነ አንድ ደራሲ ያስፈልገኛል። ለአልበሙ color ደግሞ የሆኑ ሰዎች ያስፈልጉናል ብለን አስበን ከዛ በኋላ ነው እዛ frame ውስጥ ነው የተሰራው። ግን የአልበም ቅርጽ ነው። በእርግጠኝነት slow ውን ዘፈን በደንብ entertain ያደርጋል። ገብቶሃል አይደለ? ሞቅ ያለውም ዘፈን በደንብ entertain ያደርጋል ብዬ አምናለሁኝ። በዚህ አጋጣሚ የእውነት የእውነት እዚህ አልበም ላይ የተሳተፉ በጣም ብዙ ሙያተኞች አሉ። በተለይ ትላልቆቹ የግጥምና ዜማ ደራሲ እነ ሞገስ ተካ፣ ጎሳዬ ተስፋዬ፣ አቤል ሙሉጌታ እዚህ ስራ ላይ ተሳትፏል። ልክ የሆነ ስራ ነው የሰጡኝ። በጣም ነው የማመሰግነው። በጣም ማመስገን እፈልጋለሁ እነሱም በዚህ አጋጣሚ።
አዎ፣ በጣም እንግዲህ ደስ ይላል። ጎሳዬ የሰጠህን ስራ ሰማሁት። ከሰጠህ በኋላ አልደወለልህም?
ደውሎልኛል።
እፈልገዋለሁ አላለህ? ስሰማው እንዴት ዝም አለ ነው ያልኩት። እንዴት ቢወድህ ነው?
እንዴ በጣም በጣም እንደሚወደኝ ደጋግሞ ነግሮኛል። ግን ሰጠኝ ዜማውን፣ ከዛ ቀድቼ ላኩለት፣ ሰማው፣ በድምፄም ሰማው። በጣም ነው የወደደው። በጣም ነው ደስ ያለኝ ነው ያለኝ። እንደዚህ ነው ያለኝ። እውነት በጣም ነው ደስ ያለኝ፣ በጣም ነው ማከብርህ፣ በጣም ነው በቃ ስራ፣ ወጣት ነህ፣ በርታ ምናምን ብሎ ነው የሸኘኝ። በዚህ አጋጣሚ በጣም ማመስገን እፈልጋለሁ ጎስሽን።
በጣም ምክንያቱም የአቤልንም ሰማሁት፣ በጣም ያምራል። የተሰባሰበው በጣም አሪፍ ቡድን ነው። በጣም የሙዚቃው ዓለም galactic ልትለው ትችላለህ። ይሄንን ስራ ግን በራስ ዩቲዩብ ቻናል የለቀቅከው አዋጭ ነው?
ለወደፊት ለልጆቻችን አዋጭ ሊሆን ይችላል። ግን ያው ለትርፍ ሳይሆን፣ ትርፍ ለማግኘት ሳይሆን የራስህ ኃላፊነት ሲሆን ደግሞ አሪፍ ነው ብዬ አምናለሁኝ እና ራሴ እንደፈለግኩ ማድረገው፣ ራሴ ስፈልግ የመረጥኩትን ዘፈን ቪዲዮ መሰራለት በራሴ ቁጥጥር ስር የሆነ ነገር እንዲሆን ስለምፈልግ ነው በራሴ የለቀኩት። ገብቷል እንጂ ያወጣኸውን አታጣም በእርግጠኝነት። ከዛ ደግሞ ወደፊት ልጆችህ የዚህ ቻናል የዚህ ዩቲዩብ ባለቤቶች ዋና ስለሚሆኑ ተጠቃሚዎች ይሆናሉ። ስለዚህ ለ future ነው የምታስበው ዞሮ ዞሮ።
አሁን የገባኝ ለሆነ አሳታሚ ሙዚቃን ስትሰጥ የሆነ ቁርጥ ክፍያ ታገኛለህ።
ቁርጥ ክፍያ
ከዛ በኋላ ያ ሰው እድሜ ልክ ወይም ደግሞ የአሳታሚ እድሜ ልክ ይጠቀማል። ይሄ ግን ከሆነ ዛሬ እንኳን የዕለት ሁለት ባታገኝ በሂደት ለልጆችህ ለቤተሰብህ ቅርስ ነው እያልከኝ ነው። ትስማማላችሁ? ቲክቶክ አለ?
አዎ፣ በተለይ አሁን እቺን promotion ከጀመርኩ በኋላ በጣም ብዙ ጨመረ። 60 ምናምን ሺህ ነበር፣ አሁን 105,000 ምናምን follower ሆነና እንደ ይሄ ነገር ልልቀቅ እንዴ አሁን እያልኩ Game ልግባ እንዴ live ልግባ እንዴ ብዬ።
Game ልጫወት እንዴ እያልክ
እንደ ጊዜው ነው የምትሄደው። ገብቷል። በጣም የዲጂታል ዘመን ነው። ፌስቡክ አለኝ፣ page አለኝ። ወደ almost ወደ 800,000 ምናምን follower ነው ያለው የፌስቡክ page።
እኔ እንደውም የሰማሁት መሳይ የሚሉ ደግሞ fake ኦችም አሉ።
አሉ። አዎ።
ኧረ ተው።
አዎ፣ የኔ የፌስቡክ page ወደ 799 800,000 አካባቢ ተከታይ ነው ያለው። የኢንስታግራሙ ወደ 220 25 ምናምን ተከታይ ያለው። የኔ ትክክለኛው account ኦቼ እነዚህ ናቸው። እዛ ላይ በደንብ ነው promote ማድረገው። የሆነ ነገር ስለቅ እንደ አዲስ ስለሆነ የምሰራው በደንብ ነው promote ማድረገው፣ በደንብ ነው ጓደኞች ያሉ፣ በጣም የሚረዱኝ ብዙ ጓደኞች አሉኝ፣ በጣም የሚታወቁ ብዙ ብዙ በደንብ ነው የሚደግፉኝ። ምንም ይሄ ሰርቻለሁና ብዬ ቁጭ የምልበት ነገር አይደለም። በደንብ ነው የምታገለው። አዎ።
አዎ። አዲስ አልበሙን በጣም ነው የወደድኩት መሳይ። እንደው ያው ቅድም አንድ አንጎራጎር ከአንድ ይደገም እያሉ ነው። ሌላ ደግሞ እስኪ ከአዲስ አልበም የምትወደውን ደግሞ አንድ ይመርቅ አይደል? እስኪ አንድ።
አልበም ውስጥ ምናልባት track 4ን ሰምተው ከሆነ አላውቅም። ደና ይግጠምሽ ደና፣ ደና ይግጠምሽ ደና፣ የሸኘ ደጁን አያምንምና፣ ደናው ይግጠምሽ ደናው፣ ደናው ይግጠምሽ ደናው፣ የሸኘ ልቡን አያምንምና የሚል ዘፈን አለ። ገብቶሃል አይደለ?
አዎ።
ግን አሁን ይሄ ምንድነው? ሰው ይለያያል። ሰው እንደፈለገ ሊጋጭ ይችላል። ሰው እንደፈለገ በራሱ የራሱ ነገሮች ሳያስማሙት ሊጋጭ ይችላል። ግን positive ማሰብ።
ስለዚህ ይበልጥ የተለየ ስሜትና ፍቅር አለ ለዚህ ስራ።
ለዚህ ስራ ሳይሆን ለእቴ ወረሽ ካናቴ የተለየ ስሜት አለ።
አንዳንዴ የሆነ ዘፈን ትሰራና ልክ መሀል ላይ የነጠላ ዘፈኖችን ያህል ትጨነቅና ግን ደግሞ ወይ ይሄኛው እንኳን ይቅር ምናምን ብለህ ትተዋለህ። አንተ የተውከውን ነገር ሌላ ያነሰዋል እና ያን አንስቶ ሰርቶ ቡም ይላል። እንደዚህ ያጋጠመ ነገር አለ?
አሉ፣ የሆኑ ስራዎች አሉ። እንደዚህ አይነት ስራዎች ያው አዎ፣ ስራውን መጥቀስ አያስፈልግም።
ሌላ ሰው የሰራው?
ግን እኔ ጋር ነበር ረዥም ጊዜ አዳመጥኩት፣ ሰማሁት፣ ሀሳብ ቀየርኩት፣ ግጥም ተቀየረ ምናምን አልመጣም። ከዛ ተውኩት፣ ዘፈኑን ሰጠሁት። እንደውም እኔ gift የሰጠሁት በቃ እስኪ ሞክረው ይሄን ዘፈን።
በእናትህ ማን ነው? የትኛው?
አልችልም አልችልም። ከዛ ሰጠሁት ማለት ነው። ከዛ ዘፈኑ በጣም አሪፍ ሆነ። አይ በቃ እኔ ጋር ልክ አልነበረም። ያው አይ እግዚአብሔር የፈቀደው አይደል የሚሆነው። በቃ ለእሱ ተስማምቶታል፣ ልክ ነው። እንደውም ደውዬ እንኳን ደስ አለ ምናምን ተባብለን።
ስለዚህ እንኳን ደስ አለ ብለዋል።
አዎ።
ይሄ ደስ ይላል። በቃ ያንተ ካልሆነ ያንተ አይደለም።
አይደለም።
አዎ። እዚህ ፊልም ላይ ህሊና ተከታታይ ፊልሞችን የሰራህ ነው?
አዎ፣ ይሄ ሁለተኛ ነው በተከታታይ ድራማ ታሪክ። የመጀመሪያው ደርሶ መልስ አዎ፣ እነ ተፈሪ፣ አዎ፣ ማዚ የነ ማዚ እሱ ነበረ።
ተፈሪ አለሙ።
አሁን ሁለተኛው ደግሞ ህሊና ድራማ ነው።
ከፊልምና ከሙዚቃ የትኛው ያደክማል?
ሁለቱም ተመሳሳይ ነው። ተመሳሳይ ነው። በጣም አድካሚ ነው። በጣም ሁለቱን እኩል ሰዓት መስራት በተለይ በጣም ከባድ ነው።
ትንሽ።
ትንሽ የሆነ ጊዜ አንዱን የሆነ ጊዜ አንዱን ካላረከው ተመሳሳይ ሰዓት ሁለቱን መስራት ትንሽ ያደክማል።
Father እንግዲህ አሁን አንዳንዴ አባትህ የአባትህን ሙያ ትወርሳለህ እና መውረስ ስላለብህ ደግሞ ትወርሰውና ከዛ ደግሞ ያንን ነገር መወጣት ይከብዳል። ለምሳሌ መነጻጸር አለ። ምክንያቱም አባትህ በጣም ከፍ አድርጎ የሰቀሉት ነገር አለ፣ የግርማ color አለ። እዚህ ደርቢ ውስጥ መግባት አስቸጋሪ አልሆነብህም?
ያው ግርማ አብዛኛው ነገር ስላቀለለልኝ ምንም ብዙ ከበደኝ ነገር አልነበረም። እሱ በደንብ አመቻችቶ ነው የሰጠኝ። ገብቷል። ቆንጆ አድርጎ pass ነው ያደረገልኝ።
ወደዚህ ሙዚቃ ህይወት እንድትገባስ ምናልባት የቤት ውስጥ አስተዳደግ የነበረው ነገር አስተዋጽኦ አለው ሊባል ይችላል?
አዎ በደንብ። ምክንያቱም ያው እኔ father ን በደንብ አላውቀውም። ያው እኔ በ1 ዓመቴ ነው እሱ ህይወቱ ያለፈውና ግን ግርማን ብለው በጣም ሙዚቀኞች ይመጣሉ ቤት ቤት ይሰራሉ፣ ሙዚቃ keyboard ይዘው ይሰራሉ ምናምን በደንብ ነው ማየው። ግን ያው እሱ የሚከለክለኝም ስለሌለ አሁን ግርማ ዘፈን ከልክሎኝም አያውቅም።
ዝፈን ነው።
አዎ ዝፈን ግን ቆይ ትንሽ ቆይ ለዛ ነው እንጂ ምንም የከለከለኝ ማንም የለም። ያኛው ግን በደንብ ተጽዕኖ አድርጎብኛል ብዬ አስባለሁ። ቤት ውስጥ የነበረው process ምናምን የግርማ ሙዚቀኛ መሆን ብዙ ነገሮችን አቅልሎልኛል።
እንደ ግርሚሽ ስሙን ካነሳው አይቀር ዘንድሮ በተደረገው ለዛ ውድድር ላይ የዓመቱ ምርጥ አልበም ግርማ ተፈራ ካሳ እንኳን ደስ አለህ ማለት ነው። እንኳን ደስ አለህም አላልከውም? አልከው እንዴ?
አዎ የዛን ቀን ደውዬ ነው ያልኩት።
ደወልክ? አዎ። ወደፊት አብሮ የመስራት ሀሳብ የለም?
አለ፣ ኧረ ይኖራል፣ በደንብ እርግጠኝነት ይኖራል።
አዎ። ከሙዚቃዎች በምን ትዝናናለህ?
ኳስ በጣም ነው የምወደው።
የማን ደጋፊ ነህ?
ከአገር ውጭ የቼልሲ ደጋፊ ነኝ።
ቼልሲ ራሱ እኮ አሁን የሲቲ ደጋፊ ነው አይደል? የራሱ ቼልሲ ተጫዋቾቹ ባለፈው ሲቲን በጣም ነው የምንወደው፣ አንተ ብቻ ምንድን ነው ቼልሲ የሆንክበት ምክንያት?
እኔ የሆነ ታሪክ ስላለ።
ተው እንጂ፣ ከቼልሲ ጋር ነው የሆንክበትን አጋጣሚ ታስታውሰዋለህ?
አይ፣ እንደዛ ሳይሆን በፊት ያው እንጃ ብቻ በሆነ ወይ አንዱን ተጫዋች ወድጄ ይሆናል እንግዲህ።
እንደ ጎሳዬ ግን አይደለም። ጎሳዬ በነገራችን ላይ አርሰናል የሆነበት ዋና ምክንያት የቼልሲ ነበረ። ጎሳዬ
Okay፣ በምን ጉዳይ ቀየረ?
ለንደን ሄደ እና እቃ አምጣለኝ አለው ታደለ ሮባ፣ እና እቃ ሊገዛ የአርሰናል ሱቅ ውስጥ ገባ። ሲያይ በጣም ያምራል እና በተለይ አንድ ወፍራም ፎጣ አርሰናል የሚል እሱን ገዝቶ መጣና የአርሰናልን ፎጣ አድርጎ ቼልሲን ይደግፍ ነበረ። ለየት ያለ አደጋገፍ ነው። እና ምን አለ መሰለ፣ በጣም በሚገርም ሁኔታ ገብቼ አየሁ፣ የአርሰናል ልሆን እንዴ ብዬ ነው በዛው የአርሰናል የሆንኩት ብሏል። እውነት ካልሆነ ጎሳዬ ደውልልኝ። እውነት ከምሬ እኔ ሰው በቁሳቁስ ከሀገር ውስጥስ?
ቁሳቁስ ተደለለ። በጣም አይለፈኝ።
ተው እንጂ።
እውነት ነው።
ነው። እኔ ሳይህ neat ነህ ብዙ ጊዜ። ለምሳሌ እንደ ሱስ ምን አለብህ?
ምንም ምንም።
እንደውም
ምግብ ጓደኞቼ ነው የሚያውቁት ይሄንን። እንዴት ነኝ?
በጣም
አይ፣ የተወሰነ የተወሰነ ከእነሱ ይሻላለሁ ቢያንስ።
እንጂ እግዚአብሔር ሁለተኛ እድል ሰጠኝ ብለህ የምታመሰግንበት ምክንያት አለ? ለምሳሌ የተረፍክበት አደጋ?
የለም የለም፣ በፍጹም የለም።
እንዴ ከአደጋ የሰወረ አደጋ እንዴ ሲጠብቅህ ራሱ ደስ ይላል እኮ። እስኪ የተደበቁ የመሳይ ማንነቶች በእውነት ውሸት ይወጣሉ። አዲስ አልበሙ በጣም እጅግ ተወዶለታል። በመሳይ ተፈራ YouTube channel ላይ ገብታችሁ አድምጡለት፣ ተደሰቱለት። ከመልእክቶች በኋላ እንመለሳለን ለማለት ነው። መሳይ።